ኢትዮጵያውያን ዲያስፖራዎች በተለያዩ የበጎ አድራጎት ስራዎች ላይ ለሀገራቸው የበኩላቸውን አስተዋጽኦ እያበረከቱ ነው ተባለ። ለመሆኑ ኢትዮጵያውያን ዲያስፖራው በምን በምን በጎ አድራጎት ተግባራት ላይ ነው ተሰማርቶ የሚገኘው? በቀጣይም የዲያስፖራውን ተሳትፎ ለማሳደግ ምን እየተሰራ ነው? በማለት በዚህ ጉዳይ ዙሪያ ባልደረባችን መስፍን ፈለቀ የዲያስፖራ ተሳትፎ ማስተባበሪያ ዳይሬክተር ጋር ቆይታ አድርጓል። ተከታትለን እንመለስ።
ከቅርብ ጊዜ ወዲህ በኢትዮጵያ ወጣቶችም ሆነ የተለያዩ ባለድርሻ አካላት የበጎ አድራጎት ተግባራት ላይ በሰፊው በመሳተፍ ላይ ይገኛሉ። በተለይም ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች በተለያዩ የዓለም ሀገራት ያካበቱትን እውቀት ለሀገራቸው ኢትዮጵያ ሲያበረክቱ የሀገሪቱን መንግስትም ሆነ ሕዝቦቿን ችግር በመቅረፍ ረገድ የሚያበረክቱት አስተዋጽኦ ቀላል እንዳልሆነ ይታወቃል። በመሆኑም በርካታ ኢትዮጵያውያን ዲያስፖራዎች በኢትዮጵያ በተለያዩ በጎ አድራጎት ስራዎች ላይ በመሰማራት የበኩላቸውን አስተዋጽኦ እያበረከቱ ነው ሲል የኢትዮጵያ ዲያስፖራ ኤጀንሲ ማስተባበሪያ ተጠባባቂ ዳይሬክተሩ አቶ ሀብታሙ ባዬ ነግረውናል።
የተሰራጩ ኢትዮጵያውያንና ትውልደ ኢትዮጵያውያን በርካታ ልምዶችና ተሞክሮች አሏቸው። ይህንን ልምድና ተሞክሮቻቸውን አገር ቤት በመምጣት በበጎ አድራጎት ስራ ላይ እየዋሉ ይገኛሉ። ለምሳሌ በተለያየ ዲሲፕሊን ውስጥ ከፍተኛ ልምድ ያላቸው ዲያስፖራዎች ያላቸውን እውቀትና ልምድ በዩኒቨርሲቲዎቻችን፣ በከፍተኛ ትምህርት ተቋማቶቻችን በበጎ ፈቃድ class ኦችን ይዘው ያስተምራሉ። እንዲሁም ሐኪሞች በሆስፒታሎች ነጻ የሕክምና አገልግሎት በመስጠት ከፍተኛ የሆነ የበጎ አገልግሎት ስራ እየሰሩ ይገኛሉ።
ከዚህ ባለፈም ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎችን ተሳትፎ ከዚህ በተሻለ ለማሳደግ ምን አይነት ስራዎች ተከናውነዋል? በቀጣይስ ምን ለመስራት ታቅዷል? ስንል የጠየቅናቸው አቶ ሀብታሙ ተከታዩን ብለውናል።
በመላው ዓለም የሚገኙ ዲያስፖራዎች ቀደም ሲል የነበራቸውን ጎራ ለይቶ የመነታረክ ነገር ወደ ጎን ትተው የክቡር ጠቅላይ ሚኒስትሩን ጥሪ ተቀብለው በከፍተኛ ንቅናቄ ወደ ሀገራቸው እየገቡ ነው ያሉት። እኛ እንደ ዲያስፖራ ኤጀንሲ ዲያስፖራውን እንደምናስተባብር ተቋም ዲያስፖራው ወደ አገሩ መጥቶ በኢንቨስትመንት፣ በንግድ፣ በቱሪዝም፣ በእውቀትና ቴክኖሎጂ ሽግግር እንዲሁም በበጎ አድራጎት ስራዎች ላይ እንዲሳተፍ ከፍተኛ ጥረት እያደረግን ነው። ጥሪም እያደረግን ነው። ይህንን ጥሪ ተቀብለው በርካታ ዲያስፖራዎች ወደ ሀገር መጥተዋል። ቅድም ስገልጽ እንደነበረው በአሜሪካና በአውሮፓ፣ በተለይ ደግሞ በአሜሪካ ተቀማጭነት ያደረገ ተስፋ የሚባል ድርጅት Teach and Serve for Africa የተሰኘ ራሳቸውን በዚህ ያቋቋሙ የዲያስፖራ አካላት በበጎ ፈቃድ ወጫቸውን እንኳን ራሳቸው ችለው መጥተው አሁን እዚህ ስልጠና እያደረጉ ነው ያሉት። አሁን እኔ በምናገርበት ሰዓት በ ICT፣ በ engineering፣ በትራንስፖርት እንዲሁም በ hospitality ከፍተኛ የሆነ የስራ ኃላፊዎችንና expert ኦችን ስልጠና እየሰጡ ነው ያሉት። ስለዚህ እንደዚህ አይነት የበጎ አድራጎት ስራዎች ተጠናክረው ቀጥለዋል። አገራዊ ጥሪ ቀርቧል ለዲያስፖራው በክቡር ጠቅላይ ሚኒስትሩ አማካኝነት። ይህንን ሀገራዊ ጥሪ ተቀብላችሁም መጥታችኋል። ለዚህ እናመሰግናለን። አሁንም ኑ፣ አገራችሁ ትፈልጋችኋለች። ኢትዮጵያ ትፈልጋለች። ኢትዮጵያ ትጠራለች። ከእናንተ ብዙ ነገሮችን እንፈልጋለን። ያላችሁን እውቀት፣ ክህሎት መታችሁ ያላችሁን ካፒታል ሀገራችሁ ላይ አፍስሱ። አገራችንን እጅ ለእጅ ተያይዘን እናልማ የሚል ጥሪ ለማስተላለፍ እወዳለሁ።
ዲያስፖራው ወደ ሀገር ቤት ገብቶ በተለያዩ መስኮች መሰማራት ቢፈልግም በሀገሪቱ ያለው ቢሮክራሲ ዲያስፖራውን እያሸሸው በመሆኑ መንግስት ለጉዳዩ ትኩረት ሰጥቶ በመስራት ላይ ይገኛልም ተብሏል።